ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የምዕራፍ 8 ወይም unit 8 ሁለተኛ እና የመጨረሻ ቪዲዮአችን ነው። በመጀመሪያ ቪዲዮአችን እንግዲህ በዚህ chapter በዋናነት ያየነው probability ነው። Probability ምንድን ነው የሚለውን በመጀመሪያ ቪዲዮአችን ተመልክተናል። ዋና ዋናዎቹን ሀሳቦች ለማስታወስ ያክል probability of an event, probability of an event፣ የአንድን event probability ስንፈልግ እንዴት እንደምንፈልግ ባለፈው አይተናል። ሲጻፍ እንደዚህ ተደርጎ ነው የሚጻፈው። ፎርሙላችን እንግዲህ ምንድን ነው? Number of elements of the event over number of elements of the sample space ብለናል። ይሄን ተጠቅመን ነበረ የምንሰራው። እና እዚህ ጋር እንግዲህ ማወቅ ያለባችሁ ዋና ዋና ነገሮች ምንድን ናቸው? Event ምንድን ነው? Sample space ምንድን ነው የሚለውን መጀመሪያ መለየት አለባችሁ ማለት ነው። እነኝህን ካላወቃችሁ ፎርሙላውን ማወቁ በራሱ ትርጉም አይኖረውም ማለት ነው። ስለዚህ sample space ማለት አንድ experiment ይሰራል ወይ የሆነ data ይኖረናል። እዛ ውስጥ እንግዲህ አጠቃላዩ የዛ experiment set of all possible outcomes፣ የአንድ ሙከራ ውስጥ ሊኖሩ የሚችሉ ሁሉም አይነት የውጤት አይነቶች ተጠረቃቅመው አንድ ላይ የሚፈጥሩት ስብስብ sample space የሚባለው። እንግዲህ ባለፈው በዋናነት ሁለት ምሳሌዎችን አይተን የተመለከትነው። አንደኛው ሳንቲም toss በማድረግ፣ ሳንቲም እንደዚህ toss በማድረግ ወይም ደግሞ die በመወርወር፣ dice የስድስት ገጽ ያላት ከ1 እስከ 6 ቁጥር የተጻፈባትን እሷን በመወርወር የሚወጣው ቁጥር እንግዲህ ሊወጣ የሚችለውን ቁጥር አይነት በመዘርዘር ሁለት ሙከራዎችን አይተናል። እነኚህ ምሳሌዎች ናቸው እንግዲህ፣ okay። ስለዚህ በዛ ውስጥ እንግዲህ ልናገኛቸው የምንችላቸው ሁሉም የውጤት አይነቶች በአጠቃላይ እንደ አንድ ስብስብ ስንገልጻቸው sample space ይባላሉ ወይም ደግሞ probability set ይባላሉ ብለናል። የዚህ ስብስብ እንግዲህ የተወሰነ ክፍል ወይም ራሱም ሊሆን ይችላል። የተወሰነ ክፍል ደግሞ ማንኛውም የዚህ ስብስብ አካል የሆነ ሌላ ስብስብ በሞላ ደግሞ event ይባላል ማለት ነው። Event ይባላል። ስለዚህ number of event ስል ይሄ የ event ኡ አባላት ብዛት ማለት ነው። Number of S ስል ደግሞ የ sample space ኡ አባላት ብዛት፣ በውስጡ ያሉት ቁጥሮች ብዛት ማለት ነው። Okay, so እነኝን ተጠቅመን probability እንደዚህ እንሰራለን ብለናል። Calculate በምናደርግበት ሰዓት እንግዲህ probability ን consider ማድረግ ያለብን አሁንም ሌሎች ወሳኝ ነጥቦች አሉ። ባለፈው ያየናቸው ሁሌም ማስታወስ የሚገባችሁ በዚህ chapter አንደኛው ይሄ event ኡ exist የማያደርግ ከሆነ ወይም ደግሞ ምንም አይነት አባል ከሌለው፣ okay፣ event ኡን የሚያሟላ ምንም አይነት event ከሌለው፣ ባዶ ከሆነ ያኔ probability ያችን ምን ይሆናል ማለት ነው? ዜሮ ይሆናል ማለት ነው። Probability ያችን ዜሮ ይሆናል። መቼ? Event ኣችን ዜሮ በሚሆንበት ሰዓት ወይም ደግሞ number of event ኣችን ዜሮ በሚሆንበት ሰዓት ማለት ነው። Event ኡ ምንም አይነት አባል ከሌለው probability ያችን ዜሮ ይሆናል። ያኔ event ኡ ምን እንለዋለን? Event ኡን ያኔ impossible event እንለዋለን። ሊሆን የማይችል፣ ሊፈጠር የማይችል ሲሆን ማለት ነው። Impossible event ነው እንላለን። Okay። ሌላኛው ደግሞ event ኡና sample space ኡ እኩል የሚሆኑበት እድል አለ። Okay፣ event ኡና sample space ኡ ደግሞ እኩል በሚሆኑበት ሰዓት፣ ሁለቱ እኩል የሚሆኑበት እድል ካለ ደግሞ ያኔ probability of the event ምን ይመጣል ማለት ነው? አንድ ይመጣል ማለት ነው። Probability of the event አንድ ይመጣል። ያኔ event ኣችን ምን ይባላል? Certain event ይባላል። Certain event እንለዋለን። ምን ማለት ነው? የ certain ማለት 100% እርግጠኛ የምትሆኑበት አይነት ነገር ሲፈጠር ማለት ነው። Okay፣ event ኡና sample space ኡ እኩል ከሆኑ 100% እርግጠኛ ነው ያ ነገር ማለት ነው። ስለዚህ የዛ አይነት event ካላችሁ ያ event certain event ወይም ደግሞ እርግጠኛ የሆነ event ነው ማለት ነው። ይሄኛው ደግሞ ሊሆን የማይችል impossible event ይሆናል ማለት ነው። ስለዚህ እነኚህን ዋና ዋና ሀሳቦች በሚገባ ማስታወስ ይኖርባችኋል። የበለጠ ለማስታወስ እንዲመቻችሁ አንድ ምሳሌ አክለንበት እንሄዳለን። ምንድነው የሚላችሁ? ለምሳሌ እዚህ ጋር አንድ ምሳሌ እኔ example, what says, suppose you all, I mean, you roll a fair die 214 times.
How many times would you expect to obtain a four? A four ይላል። ስለዚህ ምንድነው die ነው፣ fair die። Fair die ሲባል እንግዲህ ምን ማለት ነው? ስድስት ገጽ አላት። ስድስቱም ላይ የተጻፈው ቁጥር እንግዲህ ከአንድ እስከ ስድስት ነው። አንድ፣ ሁለት፣ አንድ የምትጻፈው አንዴ ነው። ሁለት የሚጻፈው አንዴ ነው። ሶስት የሚጻፈው አንዴ ነው። ምክንያቱም ስድስት side ስላለው ከአንድ እስከ ስድስት ከጻፍንበት ክፍት ቦታ ኖሮ ሌሎች ቁጥር አንድ ቁጥር የሚደጋገምበት እድል የለም። Okay፣ ስለዚህ fair die ማለት እሱ ነው። እና ይሄን roll ያረኩት ወይም የወረወርኩት ወይም ደግሞ እንደዚህ በ roll አድርጌ እንደዚህ እንደዚህ አድርጌ ሳወጣው የሚወጣው ቁጥር አለ አይደለም? ያን 240 times ነው roll ያረኩት ማለት ነው። 240 ጊዜ፣ 240 times ነው roll የተደረገው። So how many times would you expect? So 240 ጊዜ ያን ነገር ብሞክር አራት የማግኘት እድላችሁ፣ A አራት የማግኘት እድላችሁ ምን ያክል ነው? አራትን የማግኘት እድላችሁ ምን ያክል ነው? Okay፣ ስለዚህ ይሄንን የመጀመሪያ ስራችሁ እንግዲህ እዚህ ጋር አሁን sample space ኣችሁን መለየት የመጀመሪያው ስራ ነው። ሁለተኛው ደግሞ ምንድን ነው? Event ኣችሁን መለየት። Okay፣ event ኣችሁን ሁለቱን ከለያችሁ በኋላ ከዛ በኋላ ቅድም ያሳያችሁን formula directly መጠቀም ነው ማለት ነው የሚሆነው። So ይህን ታሳቢ አድርገን ስንሰራ እንግዲህ ምንድን ነው፣ እንግዲህ አንድ die roll በምናደርግበት ሰዓት ወይም ደግሞ throw በምናደርግበት ሰዓት የምናገኘው possible outcome ከአንድ እስከ ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እና ስድስትን ነው የማገኘው ማለት ነው። ስለዚህ በዚህ ውስጥ አራት ያላት እድል ስንት ነው? አራት ያላት እድል ስንት ነው? So probability of getting four፣ አራት የማግኘት እድሌ ማለት ነው። አራት የማግኘት እድሌ ስንት ነው ማለት ነው? ከስድስቱ አንድ እድል ነው ያለኝ ማለት ነው። ስለዚህ አንድ ስድስተኛ ነው ማለት ነው። አንድ ስድስተኛ እድል አላት ማለት ነው። So ይሄ ተግባር የተደጋገመው roll የተደረገው ወይም እጣ የወጣው ስንት ጊዜ ነው ማለት ነው? እጣ ያወጣነው roll ያደረግነው ስንት ጊዜ ነው ማለት ነው? 240 ጊዜ ነው ማለት ነው። Okay፣ so አራትን የማግኘት እድላችን ማለት ነው expected number of getting four ማለት ነው። አራት የማግኘት እድላችን እንግዲህ በ240 ሙከራ ላይ ወይም እጣ አወጣጥ ስነ ስርዓት ላይ አራት የማግኘት እድሌ በአጠቃላይ ከአንዱ roll ላይ፣ ከአንድ dice ላይ፣ ከአንድ roll ላይ የማግኘት እድሌ ከአንድ roll ላይ ማለት ነው። አንድ roll ሲደረግ አራት የማግኘት እድሌ አንድ ስድስተኛ ነው እድል ያለው እድል ማለት ነው። So 240 ጊዜ ከሆነ አንድ ስድስተኛን በስንት አባዘዋለሁ ማለት ነው? በ240 አባዘዋለሁ ማለት ነው። በ240 አባዘዋለሁ። So ሳባዛው ይሄ በስድስት አንድ ይመጣል። 24 በስድስት ደግሞ አራት ይመጣል ማለት ነው። ሶስት ዜሮ አለች፣ 40 ይመጣል። ስለዚህ አራት የማግኘት እድላችን በ240 ጊዜ እጣ አወጣጥ ስነስርዓት ብናካሄድ አራት የማግኘት እድላችን 40 ጊዜ ነው። 40 ጊዜ አራትን ልናገኝ እንችላለን ማለት ነው። 40 ጊዜ አራትን ልናገኝ እንችላለን። Good። ወደ ሁለተኛው ስንሄድ B an even score የማግኘት እድላችንስ ምን ያክል ነው ይለናል። በዚህ ሙከራ ውስጥ even ደግሞ ምንም እንደሆነ ታውቃላችሁ። ለሁለት ያለ ቀሪ የሚካፈሉ ማማ ናቸው? ሁለት፣ አራት እና ስድስት ናቸው ማለት ነው። ሁለት፣ አራት እና ስድስት ናቸው። እነኚህ ደግሞ ያላቸው እድል ስንት ነው? ከስድስቱ ሶስት ስድስተኛ ነው ማለት ነው። ሶስት ስድስተኛ ነው። ሶስት ስድስተኛ ማለት ደግሞ ሲቃለል በሶስት ይሄ አንድ ይመጣል። ይሄኛው በሶስት ሁለት ይመጣል። ግማሽ ነው ያላቸው ማለት ነው። ወይም ደግሞ 50%። ስለዚህ በ240 ሙከራው ላይ የማገኘው መጠን ስንት ይሆናል ማለት ነው? Even የማግኘት እድሌ አንድ ሁለተኛ ሲባዛ በ240 ይመጣል። 240 ሲካፈል ለሁለት ማለት ነው 120 ጊዜ ማለት ነው። 120 ጊዜ even number የማግኘት እድል አለኝ ማለት ነው። ማለት ወይ ሁለትን ወይ አራትን ወይ ስድስትን የማግኘት እድል አለኝ። በተመሳሳይ የ odd ኦችም እንደዛው ነው። ምክንያቱም odd ኦቹና even ኦቹ እኩል ስለሆኑ እዚህ ጋር እነኚህ ሶስቱ እነኛም ሶስት ናቸው ማለት ነው። Okay፣ ያላቸው እድል እኩል ስለሆነ በዚህ መልኩ ትሰራላችሁ ማለት ነው። Score C ምንድነው የሚለው? Score greater than four። Greater than four ማለት ማና የሚቀሩት ማማ ናቸው? አምስት እና ስድስት ናቸው ማለት ነው። Event ኣችሁ የእነኝህ probability ደግሞ ሲሰሩት አምስት እና ስድስት ብዛታቸው ሁለት አይደለ? 2/6 ነው ማለት ነው። 2/6 ማለት ደግሞ ሲቃለል 1/3 ነው። ስለዚህ በ1/3 240ን ስታባዙ ስንት ይመጣል ማለት ነው? ይሄ በሶስት አንድ፣ 24 በሶስት ስምንት፣ እዛችኛዋ ዜሮ አለች፣ 80 ይመጣል ማለት ነው። 80 ይመጣል። እንደዚህ እያደረጋችሁ እንግዲህ probability ን እንሰራለን ማለት ነው። የተለያዩ አይነት ጥያቄዎች እንደ ጥያቄው እንግዲህ ሀሳቡን ከያዛችሁ ብዙ አይነት ነገሮችን መስራት ትችላላችሁ። መልካም። ዛሬ እንግዲህ የሚቀረን አንደኛው ክፍል ነው። ዛሬ የምናየው እንግዲህ አንደኛው ምንድን ነው? Applications of on business, climate, road transport, accidents and drug effects ነው። የዚህ የ probability በእነኚህ ዘርፎች ላይ በቢዝነስ ውስጥ፣ በ climate ወይም ደግሞ የአየር ትንበያ ላይ፣ የአየር ንብረት ለውጥ ላይ ማለት ነው። Road transport የመንገድ ትራንስፖርት ላይ እና ይሄ accident አደጋ ጉዳይ ላይ እና የ drug effect ወይም ደግሞ የአደንዛዥ እጽ ጉዳት ላይ probability ውን እንግዲህ የምንለካበት የተለያዩ አይነት ምሳሌዎች እንመለከታለን ማለት ነው። እንግዲህ እነኚህ በ application ኣቸው ነው ማለት ምንድን ነው? በእውነተኛው ዓለም ውስጥ ወይም ደግሞ በገሃዱ ዓለም ውስጥ ይሄ ትምህርት ይሄ ሀሳብ ምን ያክል ይጠቅመናል፣ okay፣ ምን አይነት ጥቅም አለው የሚለውን የምንማርበትን ዋናውን ምክንያትም በዛው አብሮ የሚመልስልን ነው ማለት ነው። ለምሳሌ ይሄን እንግዲህ በምሳሌ ነው የምናየው እያንዳንዱን። የመጀመሪያው example 8.6 ይላል እዚህ ጋር። So ጥያቄውን እዚህ ጋር አነብላችኋለሁ፣ አብረን እንሰራዋለን። So at a car park፣ እንግዲህ የመኪና ማቆሚያ ፓርክ አለ፣ park area አለ። There are 52 vehicles አሉ። አጠቃላይ ስንት አሉ? 52 vehicles። ልብ አድርጉ እንግዲህ 52 vehicles አሉ። Vehicles ማለት እንግዲህ ተሽከርካሪ ማለት ነው። ተሽከርካሪ ማለት ነው። So ከነኚህ ተሽከርካሪዎች መካከል እንግዲህ ምንድነው የሚለን? 26 of which are cars፣ ከነኚህ ውስጥ 26ቱ car ኦች ናቸው፣ መኪኖች ናቸው፣ normal መኪኖች ናቸው። ስምንቱ van ኦች ናቸው። Van፣ እነኚህ van የሚባሉት ሽፍን መኪኖች ማለት ነው። ሽፍን መኪኖች ናቸው። እቃ ምናምን የሚጫንባቸው፣ የምግብ የምናምን እቃዎች የሚጫኑባቸው van የሚባሉት መኪኖች ናቸው። And the remaining are lorries ናቸው፣ የጭነት ናቸው። ደግሞ ሌሎቹ lorries ናቸው። Lorries አሁን the remaining ነው የተባሉት ቀሪዎቹ ማለት ነው። ቀሪዎቹ አጠቃላይ ስንት ተሽከርካሪዎች አሉ እዚህ ጋር? 52። ከ52ቱ ውስጥ 26ቱ normal የቤት መኪኖች ናቸው። ስምንቱ van ኦች ናቸው። የቀሩት ደግሞ lorries ናቸው፣ የጭነት መኪኖች ናቸው ይላል። የጭነት መኪኖች ናቸው። አያችሁ አሁን እዚህ ጋር ሰጥቶናል፣ ግን indirect ላይ ነው የሰጠን። አሁን lorry ስንት እንደሆነ ማወቅ እንችላለን፣ ሰጥቶናል፣ ግን በቀጥታ አይደለም የሰጠን። እችን ቦታዋን ክፍት እንደሆነች ትቀመጥ። ከዛ የተጠየቅነው ምንድን ነው? Find the probability የተጠየቅነው አሁን ምንድን ነው? Probability ነው የተጠየቅነው። Probability አሁን ይሄ እንግዲህ ምንድን ነው? በመኪና ምናምን ካለ እንግዲህ ምንን ይመለከታል? አሁን ቅድም ካየናቸው የ application ኦች ውስጥ ወይም ደግሞ በ real life ውስጥ ወይም ደግሞ በእውነተኛው ዓለም ውስጥ ከሚሰጡን ነገሮች፣ በየቀኑ ከምንጠቀምባቸው ነገሮች ይሄ ከ road transport ጋር ይገናኛል ማለት ነው። Road transport ያለን ይሄ ነው። ለምሳሌ መኪኖች ተሽከርካሪዎች አሉ፣ ከትራንስፖርት ጋር የሚገናኙ ናቸው እንዳለ። Okay። ስለዚህ probability ፈልጉ ተብለናል። A ለማን ነው የተጠየቅነው? Probability እንድንፈልግ የተጠየቅነው ለማን ነው? A van leaving first, what the probability of a van፣ van መኪኖች ማለት ነው፣ መጀመሪያ እንዲወጡ ከዛ ከ parking area leaving first፣ እነሱ የመውጣት እድላቸው ምን ያክል ነው? ቀድሞ የመውጣት እድላቸው ምን ያክል ነው ከዛ parking area ውስጥ? እንግዲህ ጥያቄውን አሁንም አንድ ያጠር አድርጌ ልንገራችሁ፣ ልድገምላችሁ ሀሳቡ እንድትረዱት። አንድ የመኪና ማቆሚያ ፓርክ አለ። በዛ ፓርክ ውስጥ 52 ተሽከርካሪዎች አሉ። ከነኛ 52 ተሽከርካሪዎች ውስጥ 26ቱ መኪኖች ናቸው። ስምንቱ ደግሞ van ኦች ናቸው። የቀሩት ደግሞ lorries ናቸው ወይም የጭነት መኪኖች ናቸው ማለት ነው።
So find the probability። አሁን probability ነው። ከነኛ እንግዲህ parking area ነው፣ ይወጣሉ አይደለም። ስለዚህ በሚወጡበት ሰዓት van መኪኖች ቀድሞ የመውጣት እድላቸው ምን ያክል ነው ነው። Okay፣ ቀድሞ የመውጣት እድላቸው ምን ያክል ነው? ስለዚህ የ van ቁጥር እዚህ ጋር ስለምናውቅ probability of van ብዛታቸው ስንት ነው? ስምንት ነው ማለት ነው። ተሰጥቶናል። ስለዚህ የመውጣት እድላቸው ከማን አንጻር ነው? ከአጠቃላይ ከተሽከርካሪዎች። Sample space ኣችን ይሄ sample space ኣችን ነው። አያችሁ፣ 52 የሚባለው ምንድን ነው? የኛ sample space ነው ማለት ነው። Sample space ኣችን ነው። እነኚህ ደግሞ ምንድን ናቸው? Event ኦች ናቸው። Event one ይሄ car፣ ይሄን event two ብለው van፣ ይሄኛውን ደግሞ event three ብትሉት ደግሞ lorries ይሆናል ማለት ነው። ስለዚህ እነኚህ event ኦች ናቸው። አጠቃላይ ግን the whole ሰብስቦ የሚይዘው፣ ሁሉንም የሚይዘው ደግሞ sample space ነው አላልንም? Sample space ኣችሁ ፓርኩ ነው ማለት ነው። በፓርክ ውስጥ ደግሞ ያሉ ስንት መኪኖች አሉ? ስንት፣ I mean ስንት ተሽከርካሪዎች አሉ? ተሽከርካሪ የሚለው እንግዲህ ሰፋ ያለ ሀሳብ ስላለው ነው። Okay፣ ሁሉም ነገር የሚሽከረከር ሁሉ መኪና፣ car ሲባል እንግዲህ በአብዛኛው ምንድን ነው? የቤት መኪና እንደማለት ነው። Okay፣ van የሚባሉት ደግሞ ይሄ ከኋላ ሽፍን ሆነው የተለያዩ ነገር የሱቅ ሸቀጣ ሸቀጦች የሚጫኑባቸው አይነት ናቸው። Lorry ሲባሉ ደግሞ ትልልቅ የጭነቶች መኪኖች ናቸው። ሁሉም ግን ተሽከርካሪ ይባላሉ አይደለም እንዴ? ስለዚህ እሱ sample space ኣችን ነው። ስለዚህ van ቀድሞ የመውጣት እድሉ ምን ያክል ነው ከተባለ van ስምንት ነው። ከአጠቃላዩ አንጻር ነው የምንወስደው probability የምንሰራው ከ sample space፣ event over sample space አላለም። ፎርሙላችን እንግዲህ ይሄ ለማንኛውም event ልብ አድርጎ probability ለማንኛውም event ከሆነ number of event over number of sample space ነው ብለናል። አሁን event ኣችን በዚህ case ማን ነው? Van ነው። ስለዚህ የ van መኪኖች ብዛት number of van over number of vehicle ነው ማለት ነው የሚሆነው vehicle። ስለዚህ የ van number of van ስንት ነው? ስምንት። አጠቃላይ vehicle ደግሞ ስንት ነው? 52። Okay፣ ስምንት 52ኛ ማለት ነው። ይህን ሳቃለው እንግዲህ በአራት፣ ይሄ በአራት ሁለት ይመጣል። ይሄ 52 ደግሞ በአራት ስንት ይመጣል? 13 ይመጣል። That means ይሄ በሁለት አራት፣ ይሄ በሁለት 26 ይመጣል። ከእንደገና አራት በሁለት ሁለት ይመጣል። 26 በሁለት ደግሞ 13 ይመጣል። ሁለት 13ኛ ያክል ነው ያለው እድል ማለት ነው። ያለው እድል ይሄ ነው። Good። ይሄ A ነው። B ምንድነው የሚለን? B lorry ውስጥ ለቆ የመውጣት እድሉ፣ ቀድሞ የመውጣት እድሉ ምን ያክል ነው? ከ parking ቀድሞ የመውጣት እድሉ lorry ዎች ምን ያክል እድል አላቸው ነው። የ lorry ዎች አልተሰጠንም። እንግዲህ እዚህ ጋር አጠቃላይ የተሰጠን ተሽከርካሪ ከነዚያ ውስጥ 26ቱ አሉ መኪኖች ናቸው። ከዛ ስምንት van አሉ። ሁለቱን ስንደምራቸው ስንት ናቸው ማለት ነው? ሁለቱ ሲደመሩ 34፣ okay፣ 34 ይሆናሉ። 34 ላይ የሁለቱ ድምር 34 ነው። አጠቃላይ ደግሞ ያለኝ 52 ነው። ስለዚህ ከ52 ላይ ማንን እቀንሳለሁ ማለት ነው? 34 እቀንሳለሁ። የቀሩት ምንድን ናቸው ማለት ነው? ከ52ቱ ውስጥ 26ቱ normal car ኦች ከሆኑ፣ ስምንቱ van ከሆኑ የቀሩት lorry ዎች ናቸው ማለት ነው። ስለዚህ ሁለቱን እንደምርና ማን ላይ እንቀንሳለን? 52 ላይ ስንቀንስ ስንት ይመጣል? 18 ይመጣል ማለት ነው። 18። ስለዚህ number of lorries የሎሪዎቹ ብዛት 18 ነው ማለት ነው። Probability of the lorries ምን ይሆናል ማለት ነው? የ lorry ዎቹ probability ምን ይሆናል? 18 ሲካፈል ለአጠቃላይ ለብዛቱ 52። Okay፣ 52 ይመጣል። ሳቃለው ይሄ በሁለት ዘጠኝ ይመጣል። 52 በሁለት ደግሞ 26 ይመጣል። ከዚህ በላይ መቃለል ስለማይችል እንዲሁ እናስቀምጠዋለን። So probability ን ስናስቀምጥ እንግዲህ አንደኛ እንደዚህ በ fraction ማስቀመጥ ትችላላችሁ። ሌላኛው አማራጭ ደግሞ ይህን አካፍላችሁ በ decimal ም ልታስቀምጡ ትችላላችሁ። Okay፣ zero point የሆነ ቁጥር zero point ምናምን ምናምን ብላችሁ ማስቀመጥ ትችላላችሁ። Okay፣ ማስቀመጥ ትችላላችሁ። So በዚህ መልኩ ይጠቅመናል ማለት ነው። በዚህ መልኩ ይጠቅመናል። እንቀጥል ወደ ሁለተኛው example። አሁን ይሄ እንግዲህ ምን ላይ እንትን ያለን ማለት ነው? የትኛውን ሀሳብ የሚገልጽልን example ነው? Road transport ን የሚገልጽልን ከተሽከርካሪ ጋር ስለሚያያዝ እንደዚህ አይነት ጠቀሜታዎች directly ማስላትና ማወቅ እንችላለን ማለት ነው። ሁለተኛው factory ላይ ነው focus የሚያደርገው።
A factory፣ ሁለተኛው example, a factory has two machines። Factory ው አለ እንግዲህ factory ሁለት ማሽኖች አሉት። ሁለት ማሽኖች አሉት። Machine A አለ፣ machine A አለ። ሁለተኛው ደግሞ machine B አለ። Okay, machine B አለ። ሁለት ማሽኖች አሉት። Producing 300 እና 700 bulb ያመርታሉ። የመጀመሪያው ማሽን ስንት ነው የሚያመርተው? 300 bulbs ያመርታል፣ አምፖሎች ማለት ነው ያመርታል። ሁለተኛው ማሽን ደግሞ 720 bulbs ያመርታል ማለት ነው። Okay, 720 ያመርታል። So ይሄ ተሰጥቶናል። ሌላኛው A produces፣ ይሄኛው produce የሚያደርጋቸው ደግሞ 1% defective፣ 1% ምንድን ነው? Defective ያመርታል። ይሄኛው 1.5% defective፣ 1.5% defective ያመርታል። ምንድነው defective ማለት? የተበላሹ ማለት ነው። እንግዲህ አሁን አንድ factory ለምሳሌ እናንተ አሁን መስሪያ የእናንተ ፋብሪካ ላይ ልብስ ልታመርቱ ትችላላችሁ፣ የተለያየ ነገር ልታመርቱ ትችላላችሁ። ከዛ ውስጥ defect ይኖራል ማለት የሆነ ችግር ያለበት በስህተትም በምንም በተለያየ ምክንያት በማሽን ምክንያት ሊሆን ይችላል፣ በሰዎች መሳሳት ምክንያት ሊሆን ይችላል። የሆነ ከስታንዳርዱ ውጭ የሆነ የተበላሸ ነገር ሊመረት ይችላል። ያኔ ተለቅሞ ይወጣል ማለት ነው። ያ defect ኡ ችግር ያለበት የተወሰነ መልኩ የተበላሸ ከስታንዳርዱ ውጭ የሆነ ነገር ሲኖር defect ይባላል። እሱ ተለይቶ ይወጣል ማለት ነው። ስለዚህ machine A፣ አንደኛው A የሚባለው ማሽን ከሚያመርታቸው 300 አምፖሎች መካከል 1% ኡ defective ናቸው፣ የሆነ ችግር ያለባቸው ማለት ነው። Machine B ደግሞ ከሚያመርታቸው 720 bulb ኦች ውስጥ ወይም አምፖሎች ውስጥ ደግሞ 1.5% ኡ defective አለበት ማለት ነው። ችግር ያለባቸው ናቸው ማለት ነው። Okay, የተሰጠ መረጃ ይሄ ነው። A bulb is chosen at random። አሁን ከነኚህ ውስጥ እንግዲህ a bulb is chosen at random፣ በዘፈቀደ ነው bulb ኡ ወይም አምፖሉን መርጠን የምናወጣው ብለን ብናስብ፣ at the end of the day and found defective, what is the probability that machine A produces defective bulb? Machine A ላይ defective የማግኘት እድላችን ምን ያክል ነው ነው። Machine A ላይ defective የማምረት እድላችን ምን ያክል ነው? Defective የማምረት እድላችን ምን ያክል ነው የሚለውን ስናይ ስለዚህ እዚህ ጋር የተሰጠ ምንድን ነው? Defective እንግዲህ እነኚህ normal እንትኖች አሉ፣ bulb ኦች አሉ አጠቃላይ ማለት ነው። Sample space ኣችን ነው እሱ። ከሱ ውስጥ እንግዲህ 1% ኡ defective ነው ተብለናል። የማን 1%? የ301%፣ የ301% ማለት ነው። እዚህ ጋር የ720 1.5%። ስለዚህ ብዛታቸው ይታወቃል። የ defect ኦቹ 1% ነው ከተባለ ማወቅ እችላለሁ ማለት ነው። ስለዚህ defective ኦችን ብዛት ማወቅ አለብኝ። አጠቃላይ ይሄ sample space ነው። ይሄ sample space ነው አውቄያለሁ። አሁን ማወቅ ያለብኝ ማለት ነው የ number of sample፣ ይሄ sample space ኡ ብዛት ነው 300። አሁን ማወቅ ያለብኝ defect የሚባል event አለ። Defect የሚባል event አለ። የእሱን ብዛት ነው ማወቅ ያለብኝ። Defective bulb ኦችን bulbs ብዛት ለማወቅ ደግሞ ምንድነው? 1%፣ 1% of what? 1% of 300 ማለት ነው። ስለዚህ ይሄ ማለት ነው of የሚለው ማባዛት ነው። በ1% አባዘዋለሁ ማለት ነው። 300 ሲባዛ በ1%፣ percent ማለት over 100 ማለት ነው። So ይሄ ሁለት ዜሮ በዚህ ሁለት ዜሮ ይጣፋል። አንድ ሲባዛ በሶስት ሶስት ይመጣል። ስለዚህ ምንድነው የሚነግረን ይሄ? Machine A ከሚያመርታቸው 300 አምፖሎች መካከል ሶስቱ defect አለባቸው፣ የተበላሹ ናቸው ማለት ነው። ስለዚህ defective የማግኘት እድል ምን ያክል ነው ነው ጥያቄው። ይሄ የሚጠይቃችሁ አሁን ምንድን ነው? ይህን ካወቅም በኋላ ይሄ የሚጠይቃችሁ machine A produces a defective bulb probability የማምረት defective የሆነ አምፖል ወይም የተበላሸ አምፖል Machine A የማምረት እድሉ ምን ያክል ነው? Okay፣ ምን ያክል ነው? ስለዚህ probability of defective የማምረት እድሉ እኩል ይሆናል number of defective over number of sample space ኣችን ስንት ይመጣል? 3 over 300። So ይሄ ማለት ደግሞ ስናቃለው ይሄ በሶስት አንድ፣ ይሄ በሶስት አንድ ይመጣል። አንድ መቶኛ፣ አንድ መቶኛ ነው እድሉ ማለት ነው። ስለዚህ አንድ መቶኛ ወይም ደግሞ እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። ወይም ደግሞ በ fraction በ decimal ማስቀመጥ ካለባችሁ ደግሞ 0.01 ይሆናል ስናካፍለው ይሄ ማለት ነው። So either of the two። አሁን ጥያቄ ስትሰሩ ፈተና ላይ ምናምን ምን ሊገጥማችሁ ይችላል? መልሱ የተቀመጠው በ fraction ሊሆን ይችላል ወይም ደግሞ በ decimal። ስለዚህ check ታደርጋላችሁ ማለት ነው። Cross check አድርጋችሁ በየትኛው እንደተገለጸ በሁለቱም ገልጻችሁ እንደ ምርጫው እንደ ጥያቄው ምርጫ እንዳትሸወዱ ሁሌም ይሄን ነገር check ማድረግ መቻል አለባችሁ። Good፣ እንቀጥል። B ላይ ምንድን ነው የሚለን? B ደግሞ የሚለው machine B produces defective bulb የማምረት እድሉስ ምን ያክል ነው? B ምን ያክል ነው ነው የሚለን። B ደግሞ ምንድን ነው የሚለን? Machine B ነው። Machine B እንግዲህ machine B የሚያመርተው አጠቃላይ ስንት ነው? የሚያመርተው 720 ነው። ከዚህ ውስጥ 1.5% ኡ defective ነው። Okay፣ ስለዚህ ብዛታቸው number of defective ለማወቅ የ defective ኦችን ብዛት፣ የ defective ኦችን ወይም ደግሞ ችግር ያለባቸውን አምፑሎች ብዛት ለማወቅ ምንድን ነው የምናደርገው? ይሄን 720 በ1.5 እናባዘዋለን ማለት ነው። በ1.5% እናባዘዋለን። Okay፣ so ይሄን ስናባዛው 720 ሲባዛ ይሄ 1.5 ማለት አንድ 15 አስረኛ ማለት ነው። Percent ማለት ደግሞ ሲባዛ 1 over 100 ማለት ነው። Okay፣ ይሄን ታውቃላችሁ። Percent ማለት በሌላ አነጋገር 1 over 100 ማለት ነው። ወይም ደግሞ በአማርኛ መቶኛ ማለት ነው አይደለም? መቶኛ ባለፈው ቪዲዮአችን አይተናል። So በዚህ መሰረት ስናባዛው እቺ ዜሮ ይሄን ታጣፋለች። Okay፣ so የሚቀረን ማን ነው? 72 ሲባዛ 15 ሲካፈል ለ100 ማለት ነው። So ይሄ በአምስት ይሄ በአምስት ስንት ይመጣል? 20 ይመጣል። ይሄ በአምስት ሶስት ይመጣል። Okay፣ ይሄ በሁለት 10 ይመጣል። ይሄ በሁለት ደግሞ 72 ሶስት 36 ይመጣል። አሁንም ይሄ በሁለት አምስት ይመጣል። ይሄ በሁለት ደግሞ 18 ይመጣል። So 18 ሲባዛ በሶስት፣ 18 ሲባዛ በሶስት ታባዛላችሁ። So እሱም ማባዛት ነው። ይሄን ስናባዛው እንግዲህ 18 ሲባዛ በሶስት 54 ይመጣል። 54 ሲካፈል ለአምስት ስንት ይመጣል? 10.8 ይመጣል። Okay፣ ልብ አድርጉ እዚህ ጋር 10.8። መጽሐፋችሁ ላይ እዚህ ጋር ሲሰራ 108 ብሎ ነው የሰራው። ይሄን አስተካክሉት። Okay፣ ስህተት ነው ይሄ፣ ነጥቧን ረስተዋታል። ስለዚህ የ720 1.5% 10.8 ነው እንጂ 108 አይደለም። 108 አይደለም። So መጽሐፋችሁ ላይ ገጽ 200፣ page 235 ላይ እዚህ example ስንት ነበር? Example 8.17፣ example 8.17 B ላይ ሲሰራ ተሳስተዋል እዚህ ጋር። Okay፣ ይሄን አስተካክሉት። እናንተም ከፈለጋችሁ በካልኩሌተር ማባዛት ትችላላችሁ። ራሳችሁ ማባዛት ትችላላችሁ ለማረጋገጥ፣ እርግጠኛ ለመሆን። So 1.5 ሲባዛ በ720 ሲካፈል ለ100 አድርጋችሁ መስራት ነው። Percent ማለት ሲካፈል ለ100 ማለት ስለሆነ እንደዛ አድርጋችሁ ሞክሩ። 10.8 ነው የሚመጣው እንጂ 108 አይደለም። ስለዚህ ከ720 ውስጥ 10.8 ያክሉ defective ናቸው ወይም ደግሞ የተበላሹ አምፖሎች ናቸው ማለት ነው። ለእነሱ probability ስንሰራ እንግዲህ probability of defective ስንሰራ ለእነኚህ ብዛታቸውን ይሄን ለስንት ማካፈል ማለት ነው? ለ720 ስታካፍሉት probability ስንት ይመጣል? 0.015 ያክል ይመጣል ማለት ነው። So ይሄን ይመስላል። በዚህ መልኩ 0 point እዚህ ጋር 108 ስለተጠቀሙ 0.15 ነው የተጠቀሙት። ይሄም ስህተት ነው። Okay፣ ምክንያቱም እዚህ ጋር የተሳሳተ ቁጥር ስለሆነ የተጠቀሙት ይሄኛው እንደሚሳሳት እርግጠኛ ሆነን መናገር እንችላለን። So ይሄኛውን 108 ሳይሆን 10.8 ስታደርጉት ይሄኛውም 10.8 ሲካፈል ለ720 ይሆናል። የምታገኙት 0.015 ነው እንጂ 0.15 አይደለም ማለት ነው። ይሄን አስተካክሉ ማለት ነው። Good። ሌሎች ተጨማሪ example ኦችን እናያለን። ለምሳሌ እዚህ ጋር አንድ ምሳሌ አለ። እሱን አብረን እንየው እስኪ። Are we likely to die in an accident? ምክንያቱም እዚህ ጋር አሁን ቅድም ያየነው እንግዲህ እዚህ ጋር factory ላይ፣ ቢዝነስ ላይ ማለት ነው አይተናል። Application፣ business፣ ቅድም ደግሞ ትራንስፖርት ላይ አይተናል። አሁን ደግሞ accident ላይ ወይም ደግሞ አደጋ በተመለከተ ደግሞ አንድ ምሳሌ እዚህ ጋር አብረን እናያለን ማለት ነው። So ምንድን ነው የሚላቸው እዚህ ጋር? Are we likely to die in an accident, for instance ይላል። በአደጋ የመሞት እድላችን likely ነው፣ እኩል ነው ብሎ ጥያቄ ይጠይቃል። ያው እንግዲህ እንደ ግንዛቤያችን ነው ይሄ፣ እንደ ስራ ቦታችንም ይወሰናል። እንግዲህ የአደጋ ሁኔታን ለመገምገም likely ነው ብለን አናስብም። የተለያየ chance ነው ያለን አይደለም። ለምሳሌ construction ስራ የሚሰራ ሰው እና ቢሮ ውስጥ የሚሰራ ሰው accident level ኣቸው የተለያየ ነው። Okay፣ ስለዚህ አሁን for instance አሁን እስኪ እንደ ምሳሌ የሚቀጥለው ምሳሌ አብረን per 100,000 populations in አዲስ አበባ፣ አዲስ አበባ ውስጥ እንግዲህ በ100,000 በሆነ population ወይም ህዝብ ላይ death rate አለው፣ የሞት rate ማለት ነው። በ2011 የተሰራ ነው። ይሄ data የሚያሳየን ምንድን ነው? Death rate ኣችን ወይም ደግሞ የሞት መጠናችን ማለት ነው። Death rate ስንት ነው? 13.3 ነው በ per 100,000 ማለት ነው። በ100,000 ህዝብ ውስጥ። Find the probability of being to die in car accident። ይሄ እንግዲህ ከመኪና አደጋ ጋር በተያያዘ ነው። ይሄ መረጃ ከመኪና አደጋ ጋር በተያያዘ የወጣ መረጃ ነው። So ምንድነው ይሄ 13.3 እንግዲህ death rate ነው ማለት ነው። ይሄ ከ100,000 ማህበረሰብ ውስጥ እንግዲህ በመኪና አደጋ ወይም car accident አንድ ሰው የመሞት እድል ማለት ነው። እዛ ሰው ውስጥ እንግዲህ 13.3 ያክል percent ኡ በ car accident ወይም በመኪና አደጋ የመሞት እድል አለው ነው። ይሄ እንግዲህ በ2011 በተደረገ ጥናት ያለ መረጃ ነው። So find the probability of being to die in car accident። So በመኪና አደጋ የመሞት እድሉ probability ው ምን ያክል ነው የሚለውን ስናሰላ እንግዲህ በይሄ በ percent ወይም probability ውን ስናሰላ probability of ለምሳሌ D ልበለው፣ death ስለሆነ D ብለው አጠቃላይ ስንት ነው ማለት ነው? 13.3 ከ100,000 ማህበረሰብ ማለት ነው። So እዚህ ጋር ነጥብ አለች። እችን ነጥብ እንግዲህ shift አረጋታለሁ ማለት ነው። So 13.3 ነች አይደል? እዚህ ጋር ነች ነጥቧ ያለችው። እችን እዚህ ጋር ስንት ዜሮ ነው ያለኝ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ዜሮ አለኝ ማለት ነው። አምስት ዜሮ አለኝ። So ነጥቧን ከዚህ ወደ ወስዳታለሁ ማለት ነው። ወደ ግራ ስንት digit? አምስት digit ወስዳታለሁ ማለት ነው። አምስት digit ልብ አድርጎ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እዚህ ጋር አመጣታለሁ ማለት ነው። ከዛ እዚህ ጋር ዜሮ ጨምርባታለሁ። እነኚህም ባዶ ባዶ ቦታዎችን በዜሮ ሞላችኋለሁ ማለት ነው። በዜሮ ሞላችኋለሁ። ስለዚህ በዛ መልኩ ሲጻፍ ስንት ይመጣል? 0.000133 ይመጣል ማለት ነው። So probability ያችን ይሄ ነው። ይሄ እንግዲህ በ percent ደረጃ ስናሰለው ማለት ነው። በ percent ደረጃ ስናሰለው፣ probability ውን ስናሰለው ይሄ ይመጣል። ይሄን ደግሞ በ percent ደረጃ መግለጽ ካስፈለገን ደግሞ ይሄን ምን አደርጋለሁ? በ percent መግለጽ ካስፈለገ 0.000133 በስንት አባዘዋለሁ ማለት ነው? በመቶ መቶኛ አባዘዋለሁ ማለት ነው። Percent ማለት እሱ ስለሆነ percent ማለት ያው አንድ አይደለም። ስለዚህ በመቶ መቶኛ ሳባዛው እችም በላይኛው መቶ ይሄን አባዘዋለሁ ማለት ነው። ሳባዛው ነጥቧን አሁን ወዴት መልሳታለሁ ማለት ነው። የቅድሙ ማካፈል ከሆነ ከነጥቧ ተነስቼ ወዴት ሄዳለሁ? ወደ ግራ። ማባዛት ከሆነ ደግሞ ከነጥቧ ተነስቼ ወደ ቀኝ move አደርጋለሁ። ምን ያክል? የዜሮዎቹን ብዛት ያክል። ለምሳሌ ቅድም አሁን እዚህ ጋር አምስት ዜሮ አለ። በዛ ላይ ማካፈል ስለሆነ ከነጥቧ ተነስቼ ወደ የት ነው የሄድኩት? ወደ ግራ። ስንት digit ሄድኩኝ? አምስት ዜሮ ስላለኝ አምስት digit ሄድኩኝ ማለት ነው። እዚህ ጋር ደግሞ ማባዛት ነው ያለው ኦፕሬሽን ማባዛት ነው። ወዴት ነው የሚሄደው? ወደ ቀኝ። ስንት ዜሮ እንደማባዛበት ቁጥር የዜሮ ብዛት ይወሰናል ማለት ነው። እዚህ ጋር በመቶ ስለሆነ ማባዛው ያለኝ የዜሮ ብዛት ሁለት ነው። ስለዚህ ይችን ወደዚህ shift ማድረጋት ሁለት digit ነው ማለት ነው። አንድ ሁለት እዚህ ጋር አመጣታለሁ ነጥቧ ማለት ነው። ስለዚህ በዚህ መሰረት ስንት ይመጣል? ዜሮ ነጥብ አንድ ዜሮ ብቻ ነች እዚህ ጋር የምትቀረው፣ 0133። እችኛዋ ተባዝታ ማን ትቀራለች ማለት ነው? ሲባዛ 1 over 100 ሆናለች ማለት ነው። Okay, so 0.0133 1 over 100 ማለት ደግሞ percent ማለት ነው። ስለዚህ በ percent ደረጃ 0.0133 ወይም ደግሞ probability ው 0.00133 ማለት ነው። በጣም ትንሽ ነው። ይሄ እንግዲህ ትንሽ ነው ማለት ነው። ስለዚህ ከ100,000 ማህበረሰብ ውስጥ አንድ ሰው በመኪና አደጋ የመሞት እድሉ ይሄን ያክል ነው ማለት ነው። 0.000133 ያክል ወይም ደግሞ 0.0133 ከመቶ ያክል እድል አለው ማለት ነው። እድል አለው። So በ probability ወይም በ percent በዚህ ደረጃ መግለጽ እንችላለን ማለት ነው። መልካም እንቀጥል። አሁንም ሌሎች ይዘቶች ያሏቸውን ጥያቄዎች እናያለን እዚህ ጋር። ሌላኛው ተጨማሪ example ኦችን በዚህ ላይ እንጨምራለን። ያልሰራነው ምንድን ነው? ያልሰራነው example እዚህ ጋር researcher አለ። ይሄኛው ምሳሌ አብረን እንስራ። What says? Suppose that researcher፣ እንግዲህ አንድ ተመራማሪ ጥናት የሚሰራ ሰው፣ for the road transport፣ ይሄ ለትራንስፖርት የሚመለከት ነው። Office asked 350 people who plan to travel over the Epiphany holiday፣ ለጥምቀት በዓል የሚሄዱ ማለት ነው። 350 ሰዎችን ቃለ መጠይቅ አድርጓል ማለት ነው researcher ኡ። ለ Epiphany holiday ማለት የጥምቀት በዓል ማለት ነው። How they will get to ጎንደር from አዲስ አበባ ማለት ነው። ከአዲስ አበባ ወደ ጎንደር ለጥምቀት በዓል የሚሄዱትም ማለት ነው ጠይቋል። So the result can be categorized as drive 85, fly 115 ወይም ደግሞ 115 and bus 150። እንግዲህ የጠየቃቸው ሰዎች ብዛት ስንት ነው? Researcher ኡ የጠየቃቸው፣ ይህ ተመራማሪው ማለት ነው፣ ወይም ደግሞ ጥናት አድራጊው ማለት ነው። ጥናት አድራጊው ሰው የጠየቃቸው ሰዎች ብዛት ስንት ነው? ቃለ መጠይቅ ያደረጋቸው 350 ሰዎችን ጠይቋል። 350 ሰዎችን ጠይቋል። ከነኚህ ውስጥ እንግዲህ ከ350 ውስጥ እንግዲህ 85 ያክሉ drive እያደረጉ ነው የሚሄዱት፣ ማለት በግላቸው የራሳቸው መኪና እየነዱ ነው የሚሄዱት። 115 ያክሉ ደግሞ 115 ያክሉ ሰዎች ደግሞ በበረራ ነው የሚሄዱት፣ fly ነው የሚያደርጉት፣ plane ነው የሚጠቀሙት ማለት ነው። በ plane ነው የሚጠቀሙት። እነኚህ drive ናቸው፣ የራሳቸው መኪና እያሽከረከሩ የሚሄዱ ናቸው።
እነኚህ ደግሞ plane ተጠቅሞ የሚሄዱ ናቸው። ቀሪዎቹ ደግሞ 150 ያክሉ ደግሞ በምን የሚሄዱ ናቸው? 150ዎቹ ደግሞ እነኚህ 115፣ 150ዎቹ ደግሞ በባስ የሚሄዱ ናቸው። በባስ የሚሄዱ ናቸው ማለት ነው። In the travel survey፣ በዚህ በጉዞ ጥናት ላይ ምንድን ነው? Just describe, find the probability that a person will travel by bus over the Epiphany holiday ማለት ነው። ስለዚህ በባስ የሚሄዱ ሰዎች probability ምን ያክል ነው? ከ300ዎች ውስጥ እንግዲህ አሁን randomly ብታወጡ፣ in the travel survey just describe, find the probability that a person will travel by bus over the Epiphany holiday። Epiphany holiday ከሚሄዱት ሰዎች መካከል እንግዲህ በባስ የሚሄዱት ሰዎች probability ው ምን ያክል ነው ማለት ነው። ከ350 ሰዎች ውስጥ ብንሰራ ማለት ነው። ብንሰራ probability ያቸው ምንድን ነው? ባስ ስለሆነ ባስ ልበለው ስንት ይሆናል? Number of people በ bus የሚሄዱ ማለት ነው over number of አጠቃላይ travelers ናቸው ወይም ተጓዦች ናቸው ማለት ነው። ተጓዦች። ስለዚህ probability ውን ስንሰራው ስንት ይመጣል ማለት ነው? በባስ የሚሄዱት 150 ናቸው over አጠቃላይ ከስንቱ? ከ350ው ማለት ነው። ከ350 ይሄ በዜሮ ይጣፋል። 15 በአምስት ሶስት ይመጣል። ይሄኛው በአምስት ሰባት ይመጣል። ስለዚህ ሶስት ሰባተኛ እድል አላቸው ማለት ነው። ሶስት ሰባተኛ probability አላቸው። So ይሄን ትራንስፖርትን በተመለከተ ይሄኛው example ጥሩ ምሳሌ ነው የሚሆነው ማለት ነው። So በዋናነት እነኚህ ናቸው። ይሄን ይመስላል chapter ኣችን። እንግዲህ እዚህ ጋር የተወሰነ ነጥቦችን እንደ ማጠቃለያ ለመስጠት ያክል፣ the process of an observation is often called an experiment ነው። እንግዲህ process of observation experiment ነው። አሁን ለምሳሌ ቅድም የ researcher ኡ ሰዎችን interview ያደረገው ሰው ለምሳሌ experiment እየሰራ ነው ማለት ነው። Outcome አለው። Okay, the probability set፣ probability set ማለት ደግሞ ምንድን ነው ብለናል ከዚህ በፊት? Probability set ስንል ሌላ ስሙ ነው። የማ ሌላ ስም ነው ይሄ? አሁን ከሰራነው እንግዲህ sample space ማለታችን ነው። Sample space አያችኋል። ስለ ጥያቄም ላይ ልትጠይቁ አንዳንዴ አጠያየቁ probability set ብሎ ሊጠይቃችሁ ይችላል። Or sample space ሊል ይችላል። But they are the same thing፣ አንድ አይነት ነገሮች ናቸው። The set of all possible outcomes of an experiment። አንድ experiment ስንሰራ እንግዲህ የሁሉም በዛ experiment ውስጥ ልናገኛቸው የምንችላቸው ውጤቶችን አጠቃላይ ሰብስቦ የያዘው ስብስብ sample space ወይም ደግሞ probability set ይባላል። Event ደግሞ የዚህ part ነው። Event የዚህ part ነው። ሌላው probability እንዴት እንደምንሰራ አሁን ደጋግመን አይተናል። እሱ ግልጽ ነው። Probabilities can be expressed as fraction, decimal or where appropriate percentage። እንግዲህ probability በምን በምን ሊገለጽ ይችላል? Probability ቅድም እንዳሳየኋችሁ ነው። ይሄ probability አይተናል። በሶስት መልኩ ሊገለጽ ይችላል። አንደኛው በ fraction መልክ፣ በክፍልፋይ መልክ ልንገልጸው እንችላለን። ወይም ደግሞ fraction ኑን ላዕሉን ለታህቱ በማካፈል በ decimal form ልንገልጸው እንችላለን። Okay፣ በ decimal መልክ ሊገለጽ ይችላል። ወይም ደግሞ በ percentage፣ okay፣ በ percent ሊገለጽ ይችላል። ስለዚህ አንድ probability ከሶስቱ በአንዱ ሊገለጽ ይችላል ማለት ነው። So ጥያቄ ስትሰሩ እንግዲህ እንደ ሁኔታው ነው ማለት ነው። Okay፣ ምርጫችሁ ለምሳሌ ምርጫ ከሆነ ምርጫው በ percent ሊሰጣችሁ ይችላል። ወይም ደግሞ አንድ አይነት መልስ በ fraction፣ በ decimal እና በ percent ሊሰጣችሁ ይችላል። ስለዚህ you have to check out that፣ ያን ሁልጊዜ ማረጋገጥ መቻል አለባችሁ ማለት ነው። ሌላው probability እንግዲህ certain ይባላል፣ certain ነው ይባላል፣ ወይም ደግሞ impossible ነው ይባላል። Okay፣ impossible ነው ይባላል። ስለዚህ ያኔ ምንድነው certain ነው ማለት በሌላ አነጋገር probability of the event አንድ ነው ማለት ነው። Impossible የምንለው ደግሞ probability of the event ደግሞ ስንት ነው? ዜሮ ነው ማለት ነው። ከዛ በዜሮ እና በአንድ መካከል ነው ሁልጊዜ የሚሆነው። ስለዚህ minimum value of the probability ዜሮ ነው። Maximum value of probability ደግሞ አንድ ነው። ከዛ ውጭ መሆን አይችልም። ይኸው እዚህ ጋር እንደምታየው ዘጠነኛው ላይ እንግዲህ ከዜሮ፣ ዜሮ እና ከዜሮ በላይ፣ less than or equal to ከተባለ ዜሮ እና ከዜሮ በላይ ማለት ነው። Of probability of an event አለ። እሱ ደግሞ አንድና ከአንድ በታች፣ አንድና ከአንድ በታች በዚህ መካከል ነው እንግዲህ የሚጫወተው ማለት ነው። ከዚህ ውጭ ከሆነ ስህተት ነው ማለት ነው። ይሄን ይመስላል። በ general science እስከምንገናኝ እንግዲህ maths ን በዚህ መልኩ ጨርሰናል። ለነበረን ጊዜ አመሰግናለሁ። በርትታችሁ አንብቡ ማለት ነው። እንግዲህ ሌሎች እገዛ የሚያስፈልግባችሁ ከሆነ እንግዲህ በተለያየ መልኩ ተመቻችቶ እንግዲህ አስፈላጊውን ነገር እናደርጋለን ማለት ነው። ያልገባችሁ ነገር በአካልም አንዳንዴ ከስንት አንዴም ቢሆን ባለው ጊዜ ተመቻችቶ የምንገናኝ ከሆነም በዛ መልኩ ተገናኝተን ደግሞ ተጨማሪ ግልጽ ያልሆንላችሁ ነገሮች እየጠየቃችሁ ግልጽ የምናደርግበት መንገድ እናመቻቻለን። እናንተም እንግዲህ በምትችሉት መልኩ በርቱ። ይሄን ይመስላል። Thank you very much.